የተከበራችሁ የቻናሌ ተከታታዮች ሁሉ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እስኪ ያለሁበት አካባቢ ወደ ክፍለ ሀገር ወጣ ብለን ስላለ እስኪ ላሳያችሁ ብዬ ነው የመጣሁት ማለት ነው። ያው እንደምታዩት አካባቢ በጣም ደስ የሚልና አሪፍ ናቸው። ያው ከሌላ አካባቢዎች ትንሽ በጣም የሆነ ቅርጽ የኛ ሀገር ነገሮች እንደ ሳር ነገሮችም አሉ። በጣም ደስ የሚል ነገር ነው ማለት ነው። በጣም ያማምራሉ አካባቢዎቹ ማለት ነው። ያው ብዙ ጊዜ ክረምት ክረምት አረብ ሀገራቶች ቤት አይቀመጡም ታውቃላችሁ። ያው ወጣ ወጣ ይላሉ። እንደዚህ ናቸው። ለአንድ ሳምንት ለአንድ ወር ራሱ የሚወጡ አሉ። አንዳንዶቹ ለ15 ቀን እንደዛ ነው የሚወጡትና ደስ ይላል። ብዙ ቦታ ክረምት ክረምት ነው የሚወጡት ማለት ነው። በጋ በጋ እንደዚህ ሱቅ ምናምን ከሆነ ነው እንጂ እንደዚህ ቦቶችን ብዙ ጊዜ አይሄዱም ማለት ነው። በየአመቱ ግን እንደዚህ ክረምት ሲመጣ እንደዚህ አካባቢ ምናምን ይመጣሉ ማለት ነው። ደስ ይላል። ግን የሚገርማችሁ ነገር ከከተማ ወደ ክፍለ ሀገር ምናምን ለምን እንደሆነ ግን አላውቅም፣ ግን በጣም ነው የሚበርደው ማለት ነው። ብርድ አለ፣ ይበርዳል። ያው ቤትም ስለማይበዛ ይሁን እዚህ አካባቢ ወደ ከተማ ቤት ይበዛል። ለዛ ይሁን ግን አላውቅም፣ አልገባኝም ማለት ነው ለኔ። ግን ወደ ክፍለ ሀገር ምናምን ብርድ አለው ማለት ነው። በጣም በጣም ይበርዳል ማለት ነው። እና እንደዛ ነው የምላችሁ። ያው ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ ነው የምላችሁ። እንደዚህ አጠር አጠር ያሉት ቪዲዮችን ሰርቼ አቀርባለሁ ማለት ነው። ለቻናሌ subscribe አድርጋችሁ ቤተሰብ ሁኑ። ቤተሰቦቼ ደግሞ like እና share አድርጉ። ይሄ አሁን ማታ ማታ በተለይ ማርባት ምናምን ሲበራ በጣም ያምራል ማለት ነው። እነዚህ ማርባቶች አሁን ጠፍቶ ነው ያሉት። ማታ ደግሞ አሳያችኋለሁ እንዴት እንደሚያምር ማለት ነው። እዚህ አካባቢ እውነት ለመናገር ብዙ ጊዜ እንመጣለን ማለት ነው። በየአመቱ ብዙ የሚዘሩበት አካባቢ ነው ማለት ነው። ዝርያ ምናምን እንደዚህ በቆሎ ነገሮች ይዘራል ማለት ነው እዚህ አካባቢ። እዛ ሲሄድ አሳያችኋለሁ ማለት ነው ሌላ ጊዜ። አሁን ግን ያለሁበት ቤት እንደዚህ ይመስላል ማለት ነው። እዚህ እስኪ ሁላችንም አድርገን እንየው እስከ መጨረሻ ድረስ ማለት ነው። ሳሮቹም ያው በጣም ደስ ይላሉ። እስቲ ቤተሰቦቼ የሆናችሁ ማለት ነው እናንተ ክረምቱን እንዴት እያሳለፋችሁ ነው? እንደኔ ዞር ዞር ወጣ እያላችሁ እያሳለፋችሁ ነው ወይ? ወይ ቤት ውስጥ ሆናችሁ ነው እያሳለፋችሁ ያላችሁ ክረምቱን? እስቲ comment ስር ጻፉልኝ ማለት ነው፣ እንዴት እያሳለፋችሁ እንደሆነ ክረምቱን ማለት ነው። እኔ ግን ሁሌ ዙረት ነው እውነት ለመናገር ክረምት ከገባ ከአንዱ አንዱ ቦታ ከአንዱ አንዱ ቦታ። አሁን እዚህ አካባቢ ለመጣን ለ10 ቀን ነው ተባለ፣ ወይም እንጨምራለን ሁሉ እያሉ ነበረ። ያ አልታወቀም ማለት ነው። እና እስቲ እናንተ ክረምቱን እንዴት እያሳለፋችሁ ነው? እና comment ጻፉልኝ ማለት ነው። እናንተ በተለይ ከሀገር ውጭ ያላችሁ ልጆች እስቲ ጻፉልኝ comment ነው የምላችሁ እና መልስላችኋለሁ comment ኣችሁን ደግሞ። እና አሁን ቀኑ እንደዚህ ይመስላል ማለት ነው። መግቢያ በዚህ ጋር ነው። ቀኑ እንደዚህ ይመስላል። ማታ ደግሞ አሳያችኋለሁ። ማታ ማታ በተለይ በጣም ያምራል። ማርባቶች እነዚህ የጠፉ እንዳሉ ስለሚበሩ ሰማዩ ያምራል ዛሬ።
እና ቪዲዮ ዛሬ እንደዚህ ይመስላል። ግን ማታ ደግሞ እንገናኛለን ማለት ነው። እስቲ ማታም አሳያችኋለሁ አካባቢው እንዴት እንደሚያምርና ደስ እንደሚል ማለት ነው። ያው ሀገራችን ብዙ ጊዜ ክረምት ሲሆን ብርድም አለ፣ ግን ይሄን ያህል አይደለም የሚበርደው፣ ዝናብ አላችሁ። እዚህ ሀገር ግን ዝናብ የላችሁም። የሆነ አካባቢ ዝናብ ብርድ ሊገባ አካባቢ እየዘነበ ነበረ። ከዛ በኋላ በቃ ቆመ እና ብርድ ጀመረ። እና ሀገራችን ዝናብ ነው ያለ፣ እዚህ ሀገር ግን ብርድ ብቻ ነው። እንደዛ ይመስላል ማለት ነው። ሳሮቹ ምናምን በጣም ደስ የሚሉ ናቸው። እሺ ውዶቼ፣ ማታ ደግሞ እስከ ተመልሼ እስከመጥቼ እስከማሳያችሁ ድረስ እስከ መጨረሻ ድረስ አብራችሁ ሆናችሁ ተከታተሉ ነው የምላችሁ። ለቻናሌ አሁንም ቤተሰብ ካልሆናችሁ subscribe አድርጋችሁ ቤተሰብ ሁኑ ነው የምላችሁ። ቤተሰቦቼ ደግሞ እንኳን በሰላም ቆያችሁ እያልኳችሁ like እና share ማድረጋችሁን እንዳትረሱ። ተመልሼ እስከምመጣ ድረስ ሰላም ቆዩልኝ። እሺ ሰላም ውዶቼ፣ ተመልሼ መጥቻለሁ ማለት ነው። ይኸው ማታ ማታ ደግሞ እንደዚህ ይመስላል ማለት ነው። ወደዚህ አካባቢ ማታ ማታ በጣም ቦታው ያምራል፣ ማብራቶቹ ምናምን ስለሚበሩ እስከ መጨረሻ አስወስጄ አሳያችኋለሁ ማለት ነው። እንደዚህ ጎን ጎኖች ምናምን ማታ ማታ እንደዚህ መብራት ይበራሉ። ያው መግቢያ ምናምን አሳይቻችኋለሁ ማለት ነው። እኔ ማታ ማታ እንዴት እንደሚያምር በጣም አሪፍ ነው ብዬ ነው የነገርኳችሁ ማለት ነው። እሺ ውዶቼ፣ ይሄ ቪዲዮ ያው ቃል እንደገባሁላችሁ ማታ ሲመሽ እንደዚህ አሳይቻችኋለሁ ማለት ነው። አሁን እኛ ክረምታችን እያሳለፍን ያለ በዚህ መንገድ ነው ማለት ነው። በዙረት በዙረት ብርዱ ግን ልነግራችሁ አልችልም። እውነት ቦታው ቢያምርም ቢመችም ግን በጣም ነው የሚበርደው። ለምን እንደሆነ ግን አላውቅም። እና እንደዚህ መውጫ እንደዚህ እና ወደዚህ ልመለስ ነው። እንደዚህ ወደ ላይ ሲኬድ ያምራል በጣም። ወደ ታች እንደዚህ ስንመጣ ደግሞ ብዙ አይታይም ማለት ነው። እንደዚህ ይታያል። እና እዚህ አካባቢ ያው መዝራ እንደሆነ ነግራችኋለሁ። ብዙ ነገሮች ይዘራሉ። የዳቦ የሚደፉበት ምናምን፣ ያው የሀገራችን ዳቦ የምንደፋበት ነው። ኮባ ምናምን እዛ አለ፣ ጠነዳም እና እዚህ አካባቢ ይሄ ዳቦ የሚጋገርበት አይደል የኛ ሀገር። እዚህ ጋር ደግሞ እንደዚህ እና ያማምራሉ፣ ደስ ይላሉ ማለት ነው። እኔ ግን ተመችቶኛል፣ ለምን እንደሆነ አላውቅም። እንደዚህ ይመስላሉ ማለት ነው። ዙራ ቤት እንደዚህ ተደርጎ ነው ያለው ማለት ነው። እንደዚህ ይመስላል። ይሄ ሽታ በጣም ደስ ይላል። ምን ነበር የሚባለው በእኛ ሀገር ስም?
በሶ ብላ፣ አዎ በሶ ብላ ነው የሚባለው እና በጣም ደስ ይላል ማለት ነው። እሺ ጓደኞቼ፣ የዛሬ ቪዲዮ እንደዚህ ይመስላል ማለት ነው። ቪዲዮ ከወደዳችሁ like፣ share፣ subscribe አድርጉ። ቪዲዮ እዚህ ላይ ጨርሻለሁ። ሰላምና ፍቅር ለሀገራችን ይሁን ብዬ ሰነበታችኋለሁ ማለት ነው።